ሰላም ጤና ይስጥልን የአዲስ ማለዳ ቤተሰቦች፣ ለሰዓቱ የያዝናቸውን ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ፖለቲከኛው ልደቱ አያሌው ወደ አገሬ እንዳልገባ የኢትዮጵያ አየር መንገድ አግዶኛል ሲሉ ገልጸዋል። ለመሆኑ ፖለቲከኛው ልደቱ አያሌው ወደ አገር እንዳይገቡ የኢትዮጵያ አየር መንገድ በምን አይነት መንገድ ነው ያገዳቸው? ዝርዝሩን እንመለከታለን። መንግስት በሚወስዳቸው የቁጠባ እርምጃዎች የዋጋ ንረት ሊያስከትሉ ይችላሉ ሲሉ የምጣኔ ሀብት ባለሙያዎች ማስጠንቀቂያ አዘል ምክርን ሰጥተዋል። ለመሆኑ እነዚህ የቁጠባ እርምጃዎች በምን አይነት ሁኔታ ምጣኔ ሀብቱንስ ሊጎዱ ይችላሉ የሚለውን በዝርዝር እንመለከታለን። ወደ መቀሌ ያመሩት ዲፕሎማቶችና አምባሳደሮች ጉዳይ መነጋገሪያ ሆኗል። እነዚህ ዲፕሎማቶችና አምባሳደሮች ወደ ትግራይ ክልል መቀለ ከተማ ያመሩበት ምክንያት ምንድን ነው? ሊወሰን ታስቧል የተባለው የመቀለና የህወሓትን ጉዳይም በዝርዝር የምንመለከት ይሆናል። ወደ መጀመሪያው መረጃ ያልፋለው። አብራችሁን ቆዩ። የተቃዋሚ ፖለቲከኛ ልደቱ አያሌው ትናንት ከአሜሪካ ወደ ኢትዮጵያ ሊያደርጉት የነበረው ጉዞ የኢትዮጵያ አየር መንገድ እንዳገደባቸው አስታውቋል። ልደቱ ጉዟቸው የታገደው የአገልግሎት ጊዜው ያላለፈበት የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ማሟላት ያለባቸውንም ሰነዶች ይዘው ከገቡ በኋላ በመሆኑ አየር መንገዱን ከሰዋል። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደተሰናከለባቸው የተገለጸላቸው የጉዞ እገዳ ቢሆንም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ መግባቴን አላቆምም ብለዋል። አትላንታ የሚገኘው የአየር መንገዱ ቢሮ ወደ ኢትዮጵያ ለመብረር በመጀመሪያ አሜሪካ ከሚገኘው የኢትዮጵያ ኤምባሲ የተለየ ፍቃድ ማግኘት እንዳለባቸው እንደገለጠላቸውም ፖለቲከኛው አመላክቷል። የአገሩ የጉዞ ሰነድ የያዘ ዜጋ ወደ አገሩ እንዳይገባ ለመከልከል የሕግ ማዕቀፍ የለም የሚሉት ልደቱ መንግስት በዚህ ሂደት ውስጥ ምን ሊያረገኝ እንደሚችል እዛው ደርሼ የማየው ነው ብለዋል። ከ2 አስርት ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑ ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ የተጓዙት ለሕክምና ክትትልም ነበር። በመንግስት በኩል እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜም ነው። ከጽንፈኛና ከሽብር ኃይሎች ጋር በመስራት በአገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ነው ከተባሉ በርካታ ተጠርጣሪዎች መካከልም አቶ ልደቱ አንደኛው ሲሆኑ በመግለጫው ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ አገር ቤት እንደሚገቡም ተናግረው እንደነበር የሚታወስ ነው። ወደ ሌላኛው መረጃችን እናልፋለን። መንግስት በሚወስዳቸው የቁጠባ እርምጃዎች የዋጋ ንረት ሊያስከትሉ ይችላሉ ሲሉ የምጣኔ ሀብት ባለሙያዎች አስጠንቅቋል። ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ከተናገሩ በኋላ ነው የቁጠባ እርምጃዎች ላይ የሚከሰቱ ለውጦች የዋጋ ንረትን ሊያመጡ ይችላሉ የሚሉ አስተያየቶች መሰንዘር የተጀመረው። ኢትዮጵያ በጎርጎሮሲያኑ 23 ከአበዳሪ ሀገራት በቦንድ ሽያጭ የተበደረችው ዩሮ ቦንድ እና መክፈል የሚጠበቅባት ወለድን መክፈል ባለመቻሏ የውጭ ዕዳ ወለድ መክፈል ከተሳናቸው ሶስት የአፍሪካ ሀገራት አንዷ ተብላ መሰየሟን የሬውተርስ ዘገባ ያመላክታል። ሚኒስትሩ አህመድ ሺዴም በጋራ የጋዜጣዊ መግለጫ ወቅት እንዳሉት ዕዳውን መልሶ ለማዋቀር የሚደረግ ድርድር የመጨረሻ ደረጃ ላይ ደርሷል ብሏል። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባት የውጭ ዕዳ 28.9 ቢሊዮን ብር ደርሷል የተባለ ሲሆን ከዚህ ውስጥ ግማሽ ያህሉን አይኤምኤፍ፣ የዓለም ባንክና የአፍሪካ ልማት ባንክ ያሉ የባለ ብዙ ወገን አበዳሪዎች ዕዳ መሆኑንም ዘገባው አመላክቷል። ይህን ተከትሎ የማሸጋሸግ አሊያም የተጨማሪ የጊዜ ገደብ የማይገኝ ከሆነ እንደ ሀገር የሚያስከትለው ተጽዕኖ ምንድን ነው ስትል አዲስ ማለዳ የኢኮኖሚ ባለሙያዎችን አነጋግራለች። ለአዲስ ማለዳ ምላሽ የሰጡት የኢኮኖሚው ባለሙያ ሙስጠፋ አብደላ ለካፒታል ወጪ ወይም ለማህበራዊ መሰረተ ልማት በሚውል የገንዘብ አቅም ላይ ከፍተኛ አሉታዊ ተጽዕኖ ሊኖረው ይችላል ብለዋል። እንዲሁም መንግስት ይህንን ለማሳካት በሚወስዳቸው የቁጠባ እርምጃዎች የሚፈጠረው የዋጋ ንረት ተጋላጭ የሆኑ የማህበረሰብ ክፍሎች ተጎጂ መሆናቸው አይቀርም ሲሉም ገልጿል። በሌላ መልኩ በ G20 ማዕቀፍ የዕዳ ማሻሻያ ሂደቱ መጠናቀቁ በኢትዮጵያ ኢኮኖሚ ላይ በአዎንታዊም ሆነ ባሉታዊ መልኩ ተጽዕኖ ያሳድራል። በመሆኑም ከበጎ ጎኑ አንጻር በዓለም አቀፍ አበዳሪዎች አንጻር የአገሪቱን የብድር የመክፈል አቅም አቅም ማሳያ ሆኖ የብድር ደረጃዋ ከፍ ከማድረግ የዓለም አቀፍ የፋይናንሻል ገበያዎችን ተደራሽነትም የሚያሻሽል ይሆናል ነው ያሉት። ይሁን እንጂ ይላሉ ባለሙያው፣ ኢትዮጵያ አፋጣኝ የእርዳታ እርምጃዎችን ከረጅም ጊዜ ማሻሻያ ጋር ማመጣጠን አለባትም ብለዋል። እንደ መፍትሄም ቁልፍ ቅድሚያ የሚሰጣቸው ጉዳዮች የኤክስፖርት ምርት ብዝሃነትና ጠንካራ የአገር ውስጥ ገቢ አሰባሰብን በሚመለከቱ እርምጃዎች በሚወደዱበት ወቅት የማህበራዊ የኑሮ ዋስትና ግምት መግባት አለበት ሲሉም ነው የገለጹት። ወደ መጨረሻው መረጃችን ስናልፍ በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀሌ መግባታቸው ተገልጿል። እነዚህ ልዑካኖች የካቲት 4 2017 ዓ.ም መቀሌ መግባታቸውን ክልሉ አስታውቋል። ልዑካኑ መቀሌ አሉላ አባ ነጋ አውሮፕላን ማረፊያም ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ አቀባበል አድርጓል። ካሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝት ሲያደርጉ እንደነበረም ይታወሳል። ከዚሁ ጋር በተያያዘም ለወራት ተካረው ያሉት ሁለቱ የህወሓት አንጃዎች በምን አይነት ሁኔታ ወደ ድርድር ይመጣሉ የሚለው ዛሬም ቁርጥ ያለ መልስ ያገኘ አይመስልም። በሂደትም በክልል ውስጥ ስጋትና ውጥረት እያየለ መምጣቱ የሚገለጽ ሲሆን በቅርቡም በሽረ ከተማ የተከሰተው የቦምብ ጥቃትም ስጋቱ እንዲያይል አድርጓል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ከአዲስ ማለዳ የያዝናቸው አንኳር መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን አመሰገንን። መልካም ጊዜ ተመኘን።